ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ቅደሚ በህብረት ሰማያዊነቷ
የግንቦት 1981 መፈንቅለ መንግስት ሙከራ። ልክ በዛሬው ዕለት የዛሬ 30 ዓመት ግንቦት 8 1981 ዓ.ም የሀገሪቱ ምርጥ ጀነራሎች በመንግስቱ ኃይለማርያም ላይ የመፈንቅለ መንግስት ሙከራ አደረጉ። የጦር ጄቶች በአዲስ አበባ ሰማይ ላይ ዝቅ ብለው በረሩ። የከተማዋ ነዋሪ ባልለመደው መልኩ የጦር ጄቶች ማንዣበብ በሀገሪቱ ላይ የሆነ ነገር እየተካሄደ እንደሆነ ሆዱ ነግሮታል። ማክሰኞ ግንቦት 8 1981 ዓ.ም የሀገሪቱ ምርጥ ጀነራሎች እርስ በርስ በጦርነት እየተሰቃየች ላለች ሀገራቸው መፍትሄ ያሉትን የሚተገብሩበት ቀን ሆነ። የሪፐብሊኩ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ረጅም ጊዜ በፈጀው የእርስ በርስ ጦርነት የተዳከመው የሀገሪቱ ኢኮኖሚ አላላውስ ብሏቸው እርዳታ ፍለጋ በወቅቱ ምስራቅ ጀርመን ተብላ ትጠራ ወደ ነበረችው ሀገር ተጓዙ። ቅንነት ይሁን አዘኔታ ጀነራል መኮንኖቹ ፕሬዝዳንቱ የሚበሩበትን አውሮፕላን ጥቃት ሳይሰነዝሩባት ከሀገር እንድትወጣ ፈቀዱ። በአውሮፕላኑ ውስጥ ከፕሬዝዳንቱ ጋር አብረው የተጓዙና አብራሪው ጭምር ያለ ኃጢአታቸው እንዳይቀጡ ወሰኑ። ከፍተኛ የጦር ጀነራሎች ከመካከል እስከ ሰሜኑ የጦር ግንባር ድረስ የተቀናጀ የመፈንቅለ መንግስት ለመተግበር በመከላከያ ሚኒስቴር ውስጥ ተሰብስበው በጀነራሎቹ ሕሊና ውስጥ በሚስጥር የተያዘ ጉዳይ እውን የሚሆንበት ሰዓት ደረሰ። ታህሳስ 1953 ዓ.ም ጀነራል መንግስቱ ነዋይ ከመሩት መፈንቅለ መንግስት 30 ዓመት በኋላ የሀገሪቱ ምርጥ ጀነራሎች የሀገራቸውን ሁኔታ ለማስተካከል የውሳኔያቸው ቀን ደረሰች። በወታደራዊ ሳይንስ እውቀት ሀገሪቱ ከምትመካባቸው ጀነራሎች ባፈተለከ ወሬ እንዲሁም ከወታደራዊ አቋም እምነት ውጭ በሆነ ቅንነት ሕይወታቸው አደጋ ውስጥ ወደቀ። በደህንነት ሚኒስትሩ ተስፋዬ ወልደ ስላሴና ጠቅላይ ሚኒስትር ፍቅረ ስላሴ ድረስ መፈንቅለ መንግስቱን ለማክሸፍ መከላከያ ሚኒስቴር በፕሬዝዳንቱ ታማኞች ከበባ እንዲደረግበት ታዘዘ። የመከላከያ ሚኒስቴር ውስጥ በመፈንቅለ መንግስቱ አድራጊዎች ጀነራል ኃይለ ጊዮርጊስ ኃይለ ማርያም ተገደሉ። ሜጀር ጀነራል አማሃ ደስታና ሜጀር ጀነራል መርዕድ ንጉሴ ራሳቸውን ሲያጠፉ፣ ሜጀር ጀነራል ቁምላቸው ደጀኔ ደግሞ ተደብቀው ቆይተው ከሀገር ወጡ። በጋዜጣ የወጣው ጀነራል አበራ አበበ መድኃኔዓለም አካባቢ ተደብቀውበታል በተባለው ቤት ተገደሉ ተባለ። ፕሬዚዳንቱ መፈንቅለ መንግስት መደረጉን ሰምተው ጉብኝታቸውን አቋርጠው ወደ አዲስ አበባ ተመለሱ። በመፈንቅለ መንግስቱ ተሳትፈዋል የተባሉና የተጠረጠሩ ወደ ዘብጥያ ወረዱ። ጀነራል ፋንታ በላይን ጨምሮ 13 ከፍተኛ የጦሩ ጀነራሎች እስር ቤት ተወርውረው በወታደራዊ ፍርድ ቤት የሞት ፍርድ ተበየነባቸው። የጀነራል ደምሴ ቡልቶ ልጅ አያቴ ያችን ሰዓት በሚለው መጽሐፋቸው ውስጥ አገራችን ኢትዮጵያ 1969 ከሶማሊያ ወረራ ጀምሮ በተለያዩ የጦር አውድማዎች ላይ በጦር ግንባር የተሰዉባት አምስት ጀነራሎች ሲሆኑ ኮሎኔል መንግስቱ ኃይለማርያም ግን 27 ጀነራሎች ገድለዋል ብለዋል። ሀገሪቱ በሀገር ውስጥና በውጭ ሀገራት ያሰለጠነቻቸው ምርጥ የውጊያና የወታደራዊ ሳይንስ እንዲሁም የአየር ኃይል ባለ እውቀት ጀነራሎች ለስልጣን ይሁን ለሀገር ጥቅም በማይለይ መልኩ አብረው በሰሯቸው ሰዎች ተረሽነው ተገደሉ። ዓመት ፈጅተዋል በተባለው የእርስ በርስ ጦርነት ጀነራሎችና መኮንኖች ከተገደሉ በኋላ የሰራዊቱ የውጊያ መንፈስ መድከም ለአማጽያንና ለተገንጣይ ቡድን ኃይልና ለውጊያ መንፈስ የተመቸ ሆነ። የመፈንቅለ መንግስቱ ከተደረገ ከ2 ዓመት ከአንድ ሳምንት በኋላ ፕሬዚዳንቱ ሀገር ለቀው ጠፉ። ከ2 ዓመት ከ2 ሳምንት በኋላ አማጺና ተገንጣዮች አዲስ አበባንና አስመራን ተቆጣጠሩ።